ከኢሚግሬሽን ጋር በተያያዘ ትልቅ መረጃ ይፋ ተደርጓል። በዚህም በቀላሉ ከሀገር መውጣት የሚቻልበት መንገድ መቅረቱን ሰምተናል። አዲስ በተዘጋጀ አዋጅ መሰረት የኢሚግሬሽን መስሪያ ቤት ኃላፊ ትልቅ ኃላፊነትና ስልጣን ይኖረዋል። በሌላ በኩል ደግሞ ህብረተሰቡ ከመጭበርበር የወንጀል ድርጊት እንዲጠነቀቅ ማሳሰቢያ ተሰጥቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች እንኳን በደህና መጣችሁ። ስለ ኢሚግሬሽን አዲስ አዋጅና ስለ ሌሎች ጉዳዮች መረጃ ለማግኘት ከፈለጋችሁ እስከ መጨረሻው አብራችሁን እንድትቆዩ በትህትና እንጠይቃለን። ማንኛውም ሰው ከሀገር ውስጥ እንዳይወጣ የማገድ ስልጣንን የኢሚግሬሽን እና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል። የአዋጅ ማሻሻያው በሕገወጥ መንገድ በኢትዮጵያ የሚኖሩ የውጭ ሀገር ዜጎች በጥቁር መዝገብ እንዲመዘገቡ እና ከሀገር እንዲወጡ የሚያስችል እና አስተዳደራዊ ቅጣት የመጣል ስልጣንን ለኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት ይሰጣል። እነዚህን አዲስ ድንጋጌዎች ያካተተው የኢሚግሬሽን አዋጅ ማሻሻያ ለፓርላማ የተላለፈው በሚኒስቴሮች ምክር ቤት ስብሰባ ቀርቦ ከጸደቀ በኋላ ነው። በ1995 ዓመተ ምህረት የጸደቀውን ነባሩን አዋጅ ማሻሻል ካስፈለገባቸው ምክንያቶች መካከል መሰረታዊ ከሆኑ መብቶች አንዱ የሆነውን የመዘዋወር ነፃነትን ለማስከበርና የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል መሆኑን የሚኒስቴሮች ምክር ቤት በወቅቱ አስታውቆ ነበር። ሀገራት ሉዓላዊ ስልጣንን ተግባራዊ ከሚያደርጉባቸው ሕጎች በዋነኛነት የሚጠቀስ ነው የሚባልለት የኢሚግሬሽን ሕግ በሕግ የተከለከሉ ሰዎች በሕገ ወጥ መንገድ ከሀገር እንዳይወጡና ወደ ሀገር ውስጥ እንዳይገቡ ቁጥጥር የሚደረግበትን አግባብ የሚያወጣ ነው። በስራ ላይ ከዋለ 21 ዓመት የሞላው ነባሩ ሕግ ከኢትዮጵያ እንዳይወጡ ስለሚታገዱ ሰዎች እና ከኢትዮጵያ እንዲወጡ ስለሚደረጉ የውጭ ሀገር ሰዎች ድንጋጌዎችን አስቀምጧል። በነባሩ ሕግ መሰረት ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ብቻ ነው ይላል። ለፓርላማ የቀረበው የአዋጅ ማሻሻያ በነባሩ ሕግ የተቀመጠውን የፍርድ ቤት ብቸኛ ስልጣን የኢሚግሬሽን እና ዜግነት አገልግሎት መስሪያ ቤትን በዋና ዳይሬክተርነት ለሚመራ ኃላፊ በተጨማሪነት ያጋራ ሆኗል። የአገልግሎቱ ዋና ዳይሬክተር ከሚመለከታቸው የደህንነት አገልግሎት እና ሕግ አስከባሪ አካላት ከሚያገኘው መረጃ ወይም አገልግሎቱ በራሱ ከሚያገኘው መረጃ በመነሳት በብሔራዊ ጥቅም እና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን ሲያምን ማንኛውም ሰው ከሀገር እንዳይወጣ ማገድ ይችላል ሲል የአዋጅ ማሻሻያው ደንግጓል። ዜጎች ከሀገር እንዳይወጡ የማገድ ስልጣን ላይ ማሻሻያ የተደረገው በነባሩ ድንጋጌ ምክንያት እየደረሰ ያለውን ከፍተኛ ጉዳት ለመቅረፍ መሆኑን ለፓርላማ የቀረበው የረቂቅ አዋጁ ማብራሪያ ያስረዳል። አሁን በስራ ላይ ባለው አዋጅ መሰረት ከፍርድ ቤት የእግድ ትዕዛዝ እስኪገኝ ድረስ በብሔራዊ ጥቅም እና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እያመለጡ በሀገር ብሔራዊ ጥቅም እና ደህንነት ላይ ከፍተኛ ጉዳት እያደረሱ መሆኑን የረቂቅ አዋጁ ማብራሪያ አስገንዝቧል። የአዋጅ ማሻሻያው ለኢሚግሬሽን መስሪያ ቤት ዋና ዳይሬክተር ማንኛውንም ሰው ከሀገር እንዳይወጣ ማገድ እንዲችል ቢፈቅድም ያለ አግባብ የሰዎችን የመንቀሳቀስ መብት እንዳይጥስ ተጨማሪ ድንጋጌ እንዲካተት መደረጉ በማብራሪያው ተመላክቷል። የኢሚግሬሽን እና ዜግነት አገልግሎት ከሀገር እንዳይወጣ ያገደውን ሰው ይዞ የሚያቆይ ከሆነ ፍርድ ቤት መቅረቡን መረጋገጥ አለበት ሲል የአዋጅ ማሻሻያው ደንግጓል። የኢፌዴሪ ሕገ መንግሥት አንቀጽ 32 ማንኛውም ኢትዮጵያዊ ወይም በሕጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጭ ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት አለው ይላል። ነባሩ የኢሚግሬሽን አዋጅ ከኢትዮጵያ የሚወጣ ማንኛውም ሰው የጸና የጉዞ ሰነድ የማያስፈልግ ካልሆነ በቀር ወደሚሄድበት ሀገር ለመግባት የሚያስችል ቪዛ እና እንዳስፈላጊነቱ የጤና ምስክር ወረቀት መያዝ እንደሚኖርበት ያስቀምጣል። የተወካዮች ምክር ቤት ስብሰባ ዝርዝር እይታ እንዲደረግበት ለፓርላማው የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የተመራው የኢሚግሬሽን አዋጅ ማሻሻያ አዲስ ከያዛቸው አንቀጾች መካከል አስተዳደራዊ ቅጣትን የሚመለከተው ይገኝበታል። አስተዳደራዊ ቅጣት የመጣል ስልጣን እንዲጨመር የተደረገው በኢትዮጵያ በሕገ ወጥ መንገድ ከሚኖሩ የውጭ ሀገር ዜጎች ጋር በተያያዘ መሆኑን የአዋጅ ማሻሻያውን ለማብራራት ለፓርላማ የቀረበው ሰነድ ያመለክታል። ከጊዜ ወደ ጊዜ በሕገ ወጥ መንገድ በሀገር ውስጥ የሚኖሩ የውጭ ሀገር ዜጎች እየተበራከቱ በሕገወጥ ድርጊቶች እየተሳተፉ ከፍተኛ ችግር እየፈጠሩ በመሆኑ አስተዳደራዊ ቅጣት በመቅጣት ከሕገወጥ ድርጊታቸው እንዲቆጠቡ ማድረግ አስፈላጊ ስለሆነ ነው ሲል የአዋጅ ማብራሪያው ያስረዳል። በዚህ መልክ በኢትዮጵያ የሚንቀሳቀሱ የውጭ ሀገር ዜጎችን በጥቁር መዝገብ እንዲመዘገቡ እና ከሀገር እንዲወጡ ማድረግ ወደ ሕጋዊ ስርዓት እንዲመጡ በማድረግ ረገድ ከፍተኛ ሚና እንዳለውም ማብራሪያው አክሏል። በዚህም መሰረት የሚኒስትሮች ምክር ቤት በሚያወጣው ደንብ አማካኝነት የኢሚግሬሽን እና ዜግነት አገልግሎት መስሪያ ቤት አስተዳደራዊ ቅጣት እንዲጥል በአዋጅ ማሻሻያው ስልጣን ተሰጥቶታል። ይህን አዋጅ አሊያም በዚህ አዋጅ መሰረት የወጣ ደንብ ወይም መመሪያን የጣሰ ማንኛውም ሰው የሚኒስትሮች ምክር ቤት በሚያወጣው ደንብ መሰረት አስተዳደራዊ እርምጃ ይወሰድበታል ሲል የአዋጅ ማሻሻያው ደንግጓል። በሌላ መረጃ ደግሞ ህብረተሰቡ ከመጭበርበር የወንጀል ድርጊት እንዲጠነቀቅ የፋይናንስ ደህንነት አገልግሎት አስቧል። አገልግሎቱ አንዳንድ ግለሰቦች እና የወንጀል ድርጊት ፈጻሚዎች የተለያየ ገጽታ ያላቸው ወንጀሎችን በመፈጸም በህገወጥ መንገድ ገንዘብ ለማግኘት እንቅስቃሴ እያደረጉ መሆኑን መረጃ ደርሶኛል ብሏል። ቀደም ሲል የኦንላይን እና ልዩ ልዩ ማህበራዊ ሚዲያ አማራጮችን በመጠቀም የትርፍ ጊዜ ስራ አማራጭና አዋጭ ስራ እንዲሁም ኢንቨስትመንት የሚል ማደናገሪያ ስልቶችን በመጠቀም ግለሰቦችን በኦንላይን በመቅረብና ግንኙነት በመፍጠር ወደ ማጭበርበሪያ ሰንሰለት ውስጥ በማስገባት ገንዘብ ወስደው ሲሰወሩ መቆየታቸውን አስታውሷል። በኦንላይን እና ማህበራዊ ሚዲያ የማጭበርበር ድርጊት የሚፈጽሙ አካላት ሐሰተኛ ስም እና አድራሻ በመጠቀም እንዲሁም መቀመጫቸውን በውጭ አገራት አድርገው በአንዳንድ መሰል ድርጊት ላይ ከተሰማሩ ግለሰቦች ጋር በመመሳጠር የወንጀል ድርጊቱን ሲፈጽሙ የነበሩ ናቸው ብሏል። እነዚህ አካላት በውጭ አገራት ያሰባሰቡትን ገንዘብ በአገር ውስጥ የወንጀል ድርጊቱ ተባባሪ በሆኑ ግለሰቦች አማካኝነት ከፍተኛ መጠን ያለው ገንዘብ በኢትዮጵያ ብር ለተለያዩ ግለሰቦች እንዲከፈል እና ተመጣጣኝ መጠን ያለው ገንዘብ በውጭ ምንዛሬ እንደሚከፍሉ በማግባባት የውጭ አገራት ምንዛሬን ይዘው የመሰወር የወንጀል ድርጊት እንደሚፈጽሙም ገልጿል። እነዚህ አካላት በሕገወጥ የውጭ አገራት ገንዘብ ምንዛሬ ላይ በመሰማራት የወንጀል ድርጊት ከመፈጸም ባሻገር የውጭ አገር ምንዛሬውን ይዘው በመሰወር በአንድ በኩል በግለሰቦች ላይ፣ በሌላ በኩል ደግሞ ኢትዮጵያ በሕጋዊ መንገድ ማግኘት የሚገባትን የውጭ ምንዛሬ በማሳጣት ጉዳት በማድረስ ላይ ይገኛሉ ብሏል። ስለሆነም ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን እንዲጠነቀቅ አገልግሎቱ አሳስቦ መሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከት በስልክ ወይም በአካል በመገኘት ጥቆማ እንዲሰጥ መልእክቱን አስተላልፏል። ስለሆነም እነዚህን አካላት በሕግ ተጠያቂ ለማድረግ የሚሰራው ስራ እንደተጠበቀ ሆኖ ህብረተሰቡ የማጭበርበርና መሰል የወንጀል ድርጊት ሰለባ እንዳይሆን ራሱን እንዲጠብቅና እንዲጠነቀቅ አገልግሎቱ አሳስቧል። በተጨማሪም ከመሰል የወንጀል ድርጊቶች ጋር ግንኙነት ያለው አጠራጣሪ ጉዳይ ሲመለከት በስልክ ወይም በአካል በመገኘት ጥቆማ እንዲሰጥና የተለመደ ድጋፉን አጠናክሮ እንዲቀጥል አገልግሎቱ ጥሪ አስተላልፏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።